የሰዎች ተፈጥሯዊ ሃይማኖት ኢስላም መሆኑን ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው በሐዲሳቸው አብራርተውታል። ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ማንም የሚወለድ ሰው በፊጥራ በኢስላም ጎዳና ላይ ሆኖ ለተውሂድ የተዘጋጀ ሆኖ ሙስሊም ሆኖ ነው የሚፈጠረው አሉ። ከጊዜ በኋላ ነው ፈአበዋሁ ሁለቱ ወላጆቹ እናትና አባቱ ዩሐዊዳኒሂ አይሁዳውያን ከሆኑ እንደ ሃይማኖታቸው ሕግና ስርዓት የአይሁድ እምነት ተከታይ ያረጉታል። አው ዩነሲራኒሂ ወይ ክርስቲያኖች ከሆኑ በጥምቀትም ሆነ በሌላ ስርዓት ክርስቲያን ያደርጉታል። አው ዩመጅሳኒሂ ወይም መጁሳ Zoroastrians የሚባሉት ሁለት አምላክ አምላኪዎች ከሆኑ እነሱም መጁሳ ያረጉታል አሉ። እነዛ ወላጆች እነዛ ቤተሰቦች ሙስሊሞች ከሆኑ ግን أو يسلمانه ሙስሊም ያደርጉታል ብለው አልነገሩ። ለምን? ኢስላም የአባቶች ተጽዕኖ ውጤት ወይ የወላጅ አስተዋጽኦ ሳይሆን دين الفطرة አላህ ሰውን የፈጠረበት ተፈጥሯዊ መንገድ ነው። ሌላው ከቤተሰብ የሚመጣ ተጽዕኖ መሆኑን ሲነግሩን፣ እስልምና ግን የቤተሰብ ተጽዕኖ ውጤት ሳይሆን የአላህ ፊጥራ መሆኑን ነግረው እነዛ ቤተሰቦች ሙስሊም ከሆኑ يسلمانه ብለው ስላልነገሩን ማለት ነው።